ወደኋላችሁ ጥያቄዎች ጽፋችሁ፣ okay፣ ስለ ኦርቶዶክስ ማለት ነው፣ ያላችሁን ጠቅላላ ጥያቄ ጽፋችሁ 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 አዘጋጁና ከዛ ንገሩኝ። ንገሩኝና ወንድሞች አሉ፣ የኔ አስተማሪዎች፣ የኔ መምህራን አሉ። ከእነሱ ጋር arrange አድርገን መታችሁ እኛ ቤት ወይ ደግሞ እኛም እናንተ ጋር መተን ሊሆን ይችላል። በዛ ምክንያት አንደኛ ብዙ ሰው ይማራል፣ በጣም ብዙ ሰው ይማራል። ኦርቶዶክሳዊ እምነት ትምህርቷ ምን እንደሆነ ይታወቃል። ሁለተኛ ደግሞ እናንተም አገልጋዮችን፣ ወንድሞች፣ መምህራኖችን እየተዋወቃችሁ እየበረታችሁ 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 ትመጣላችሁ። አይዟችሁ፣ እግዚአብሔር ታሪክ ይቀይራል። ነገ ቤታ ዘማሪ የማትሆኝበት ምንም ምክንያት የለም። ኪዲ ምንም ምንም ምክንያት የለም። እግዚአብሔር እቃዎች አሉት፣ ምርጥ እቃዎች አሉት። የአንድ ነገር ልናገርና ላቁም። አንድ ክፍል እዚህ የሐዋርያት ስራ ላይ ሳውል የሚባል ሰው ነበረ። ሳውል በኋላ ጳውሎስ የተባለው ማለት ነው። እና ሳውል የሚገርማችሁ ነገር ክርስቲያኖችን የሚገል
እንግዲህ የመምህር እናስገቢያል።
ምናላችሁ ላቁም?
አይ ቀጥል ቀጥል ቀጥል።
እሺ አረዘምኩ መሰለኝ አይደል? አቁም።
አይደለም፣ ሰው አስገቢልኝ ነው ያለኝ።
ኦ ነው እንዴ? Okay እሺ። እዚህ የሐዋርያት ስራ ላይ ነው ታሪኩን የምናገኘው እና የሚገርመው ነገር ሳኦል በጣም ክርስቲያኖችን የሚያሳድድ፣ ክርስቲያኖችን እግር በእግር እየተከታተለ ክርስቶስ ብሎ የሚናገርን ሰው የሚገድል በጣም በጣም አሳዳጅ ነበረ እና እዚህ የሐዋርያት ስራ ምዕራፍ 9 ላይ ታሪኩ ታገኙታላችሁ እና እንዲህ ይላል። የሐዋርያት ስራ ምዕራፍ 9፣ ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ ይላል። በዚህ መንገድ ያሉትን ሰዎች ወንዶችንም ሴቶችንም፣ ዛሬ እንዲያው መጽሐፍ ቅዱስ እናጥና ማለት ነው። እሺ አንዴ ትልቁ ላይ አድርጊ። እሺ እግዚአብሔር ይስጥልኝ። እሺ ትምህርቱ ላይ ብቻ አተኩሩና እሺ ይሄው የሐዋርያት ስራ ምዕራፍ 9 ይላል። እንደምታዩት ምን ይላል? ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ ይላል። Okay፣ ሊገድላቸው በዚህ መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ ይላል። ክርስቲያኖችን ከስር ከስር በኢየሱስ ክርስቶስ የሚሰብኩትን እየተከታተለ እያሰረ ያስጨንቃቸው ይገድላቸው ነበር። አማ ሳኦል። ከዛ እንዲህ ይላል፣ ሲሄድም ወደ ደማስቆ በቀረበ ጊዜ፣ ወይ ብልጭ ድርግም እያደረጋችሁ ገሱ
እምቢ አለኝ።
የገና ዛፍ መሰለ። እሺ ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ክርስቲያኖችን ሊሄድ
Yes, I did it.
ትክክል ነው እኮ ኪዱ፣ ትክክል ነው። ለእኛ እኮ እንደዚህ ትክክል ነው። በትልቁ ነው የሚታየው።
እሺ እና ክርስቲያኖችን ሊገል ሲሄድ እዩት ምን እንደሚል። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድር ላይም ወድቆ ሳለ ከሰማይ ድምፅ መጣ። ምን የሚል? ሳውል ሳውል ስለምን ታሳደኛለህ የሚለው ድምፅ ሰማ። ጌታ ሆይ ማነህ አለ። እርሱም አንተ የምታሳደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ይሄ ብርቱ ጀግና ሳውል በክርስቶስ ፍቅር ተማረከ። ክርስቲያኖችን የሚገድለው ሳኦል ክርስቶስ የምታሳደኝን አለው። ክርስቶስን እኮ አግኝቶ አላሳደደውም። ክርስቲያኖችን ግን ማሳደድ፣ ክርስቲያኖችን ግን መግደል ክርስቶስ ላይ ማሳደድ ነውና ክርስቶስ እኔን የምታሳደኝ አለው። የሚገርመው ይሄ ታሪክ አይደለም። ዝቅ ስትሉ ያለው ታሪክ ነው የሚገርመው የሚደንቀኝ። እኔም ምን ይላል? እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርግ ዘንድ የሚያስፈልግህን ይነግሩሃል አለው። ከእርሱም ቤታ ነገ ተነስታ በቃ እኔ ከእግዚአብሔር ጋር ልኑር ስትል ይመጣሉ ከሳሾች ይመጡና እንዲህ አልነበረች እንዴ ቤታ፣ እንዲህ አልነበረ እንዴ አኬ፣ እንዲህ አልነበረች እንዴ ኤልሻዳይ፣ እንዲህ አልነበረች እንዴ ኪዲ የሚሉ ሰነፎች አሉ። ጌታ ግን ለእነዚህ ሰዎች ምን ብሎ ይመልስላቸዋል? እናንተ ከቆረጣችሁ ምን ይላል? ይኸው እዩት። ምን ብሎ መለሰ? በነገስታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ። አንተ ምን አገባህ? ጠሪው እኔ፣ የሚያገለግለኝ እኔ። አንተ ማነህ ኃጢአት ቆጣሪ ያረገ? አንተ ማነህ በደል ዘርዛሪ ያረገ? እኔ በደሉን ኃጢአቱን ሸፍኜለት ሳልቆጥርበት እኔ እንዲያገለግለኝ ከጠራው አንተ ማነህ ብሎ ጌታ ይከራከርላችኋል። ለሚከሷችሁ ከሳሽ ሲቆም ሰይጣን ማለት ነው ይቆማል። እንዳት በቃ እንዳት ወደ ከዓለም እንዳትወጡ፣ ከድሮ ህይወታችሁ እንዳትወጡ። ክርስቶስ ግን ይላል? እርሱማ የኔ ነው፣ እሷማ የኔ ልጅ ናት። ስለ እኔ መከራ፣ ስለ እኔ ስም መከራ ልትቀበል እኔ አሳያታለሁ፣ እኔ አሳየዋለሁ። ስለዚህ ነገ እዚህ ያላችሁ እህቶቼ ወደ እግዚአብሔር ተመልሳችሁ፣ ወደ ቤተክርስቲያን ተመልሳችሁ ከእኛ ጋር የማትዘምሩበት፣ ከእኛ ጋር ጌታን የማታመሰግኑበት፣ ክቡር ስጋውን ክቡር ደም የማትቀበሉበት ምንም ምክንያት የለም። ተስፋ መቁረጥ የሚባል ነገር ለክርስቲያን የለውም። ተስፋ እንዳትቆርጡ፣ እንዳትደክሙ፣ ዳዴም እያላችሁ ቢሆን ከእግዚአብሔር ጋር መኖር ምረጡ። በቃ የክርስቶስ ፍቅር ደግሞ እያደገ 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 ሲመጣ ደግሞ እናንተ ነው በተራችሁ ደግሞ እንዲህ ትፈልጋላችሁ ወንድምና እህቶቻችሁን የጠፉትን። ኑ ኑ ቅመሱ፣ ኑ ክርስቶስን አግኙ፣ ኑ እግዚአብሔር እናመስግን፣ ኑ ከቅዱሳኑ ከድንግል ማርያም ከነ ሚካኤል ከነ ገብርኤል ከአባቶቻችን ጋር እግዚአብሔር እናመስግን፣ ኑ ከቅዱሳኑ ጋር እንኑር፣ ኑ የሰማይ ሕይወታችንን እናስተካክል እያላችሁ ትበረታላችሁ። አንድ ክፍል ላነብላችሁና ልጨርስ። ይሄ ደግሞ የጠፋው ልጅ ይባላል። ዛሬ መጽሐፍ ቅዱስ ጥናት ነው የያዛችሁት ማለት ነው። የጠፋው ልጅ ታሪክ ደግሞ የሚገርም ነው። የሁላችንም የኔም የእናንተም ታሪክ ነው። ይሄ ትናንት ከነበርንበት ሕይወት የጠፋን የራቅን። የሉቃስ ወንጌል ምዕራፍ 15 እንዲህ ይላል፣ እንዲህ ይላል። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ስንት ልጆች ነበሩት? ሁለት ልጆች። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብ የሚደርሰኝን ክፈል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሽ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ፣ ሁሉንም ከሰረ። ከከሰረ በኋላ በዛች ሀገር ጽኑ ረሃብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ፣ እሪያ ማለት አሳማ ማለት ነው። እሺ፣ እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው፣ ወይም የአሳማ ጠባቂ ያደረገው ማለት ነው። Okay። እሪያዎችን ከሚበሉት አሰር ሊመገብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡ ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠለፋለሁ። ተነስቼም ወደ አባቴ እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልኩኝ፣ ወደፊትም ልጅ ልባል አይገባኝም፣ ከሙያተኞች አንዱ አድርገኝ እለዋለሁ አለ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡት። የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይሄ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶ ነበር ተገኝቷልም፣ ደስም ይላቸው ጀመር። ታላቁ ልጅ በእርሻ ነበር ይላል። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ወይም ጩኸት ማለት ነው፣ የድግስ ድምፅ ሰማ። ከብላቴናዎቹ አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷል፣ በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ወንድምየውም ተቆጣ፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልህ ከትእዛዝም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ሕያው ስለሆነ፣ ጠፍቶም ነበር ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። የዚህን ቃል ፍቺ ልንገራችሁና አላውቅም። መቼም ገብቷችኋል ምን እንደሆነ ታሪኩ። ሁለቱ ልጆች የተባሉት በእግዚአብሔር ቤት ይኖሩ የነበሩ ሁለት ሰዎች፣ እኔና እናንተ ማለት ነው። እንግዲህ እኔና እናንተ በቤተ ክርስቲያን ተጠምቀን ልጆች ሆነን፣ አንዳንዶቻችን ሰንበት ተማሪ የነበርን፣ አንዳንዶቻችን ዘማሪያን የነበርን፣ አንዳንዶቻችን ዕለት ዕለት ከቤተ ክርስቲያን የማንለይ፣ ወደ ውጭ ሀገር ለመሄድ ስንት ስለት የተሳልን፣ መንፈሳዊ ነገር ስናዘወትር የነበርን እኛ ነበርን። አባት የተባለው ደግሞ እግዚአብሔር ነው፣ የሁላችንም አባት። ከዛ ምን ሆነ መሰላችሁ? እንግዲህ ከሁለት አንዳችን አንዳችን መረረን ከእግዚአብሔር ጋር መኖር፣ ዓለም አማረችን። ጭፈራው፣ ዘፈኑ፣ ዳንኪራው፣ ዝሙቱ፣ ስካሩ፣ የዓለም የሆነ ነገር ሁሉ አማረን። መገዳደሉ፣ መሰዳደቡ፣ ሐሜቱ፣ በቃ የዓለም የተባለ እብደት የተባለ የዓለም ግሳንግስ የተባለ ነገር አማረን ከሁለት አንዳችን። ከዛ አንዳችን ወጣን። አባት ይለምነናል። ምን ብሎ ለመኑ ይላል ልጁን፣ አትሂድ እባክህ፣ ገንዘቤን አካፍለኝና ድርሻዬን ወስጄ ልሂድ አለ። አንደኛው ልጅ የሚደርሰኝን ገንዘብ ስጠኝ፣ በቃ መሄድ እፈልጋለሁ አለ። እኛም ከእግዚአብሔር ቤት በቃን፣ ዝማሬው በቃን። በቃ አሁን ደግሞ እስቲ ዓለምን እንቅመሳት፣ እስቲ ደግሞ ዓለምን እናጣጥማት። እስከ መቼ ፋራ ሆነን፣ እስከ መቼ ዘምረን፣ እስከ መቼ ነጠላ አድርገን፣ እስከ መቼ ሰውነታችንን ሸፍነን፣ እስከ መቼ በቃ ሳናጨስ፣ ሳንጠጣ፣ ሳንዘክር፣ ሳንደንስ፣ ሳንሰክር፣ ዓለምን ሳናያት፣ በቃኝ የእግዚአብሔር ቤት፣ በቃኝ መንፈሳዊነት፣ በቃ ከጓደኞቼ እኩል ልሁን ብለን አልተሸወድንም? እዚህ ያለን ሰዎች ደስ የማይል ነገሮች አላረግንም? ለጓደኞች ብለን፣ ለ crowd ብለን፣ ለጭብጨባ ብለን፣ ለአድናቂ ብለን አይደል? እግዚአብሔር ግን ተው ይለን ነበረ። ተው ተው። አባትየውም ልጁን ተው ይለው ነበረ። ተው። ልጁ ግን እምቢ አለ። እምቢ አለ። በቃ መሄድ እፈልጋለሁ አለ። አባትየውም ገንዘቡን ሰጠው ይላል። ከዛ ሄደ ልጁ ሄደ፣ ከሴቶች ጋር ጠጣበት፣ ተዳራበት፣ ዘሞተበት፣ ጨፈረበት። አለቀ ገንዘቡ። በቃ ገንዘቡን ሁሉ ጨረሰው ለዓለም። ጓደኞች፣ በጣም ብዙ ጓደኞች ነበሩት። በቃ አብረን እንጥፋ፣ አብረን እንሂድ፣ በቃ እንደንስ፣ እንጨፍር፣ እንጠጣ የሚሉት፣ ከሴት ጋር እንተኛ፣ እንዲህ እናድርግ የሚሉት። ከዛ ምን ይላል? ገንዘቡን ጨረሰ ይላል። ገንዘቡ አለቀበት፣ ገንዘቡን ጨረሰ። አንድም ገንዘቡን ጨረሰ የተባለው ምንድን ነው? የበፊቱ ብርታቱ ጠፋ፣ የበፊቱ ሃይማኖቱ ጠፋ ማለት ነው። በቃ ከዛ ረሃብ ገባ ይላል። አላችሁ ግን ወይስ ብቻዬን ነው የማወራው?
አለን አለን፣ እየሰማን ነው። ኧረ።
እሺ፣ ረሃብ ገባ ይላል። ረሃብ ገባ፣ ረሃብ ገባ ማለት ነው።
እያዳመጥን ነው። ለዛ ነው አለን።
እሺ፣ ረሃብ ገባ፣ በጠፋበት ቦታ ረሃብ ገባ፣ ፈተና መጣ ማለት ነው ባጭሩ። ምን አይነት ፈተና መጣ? መጽሐፍ ቅዱስ በምሳሌ ነው ያስቀመጠው። ረሃብ መጣ ይላል። በሰውየው ላይ ምን መጣ? ገንዘቡን ጨረሰ። ወዳጆቹ ራቁት፣ ያደነቁት ሁሉ ሸሹት። ሲያዩት የሚለብሰው እያጣ፣ ያ ቆንጆ ቆንጆ የሚሸተው እየሸተተ፣ ያ ገንዘብ የነበረው ገንዘቡ እያለቀ፣ በቃ ሰው ሁሉ ሸሸው፣ ጓደኞቹ ሸሹት። ተማምኗቸው አለን አይዞ እኔ እያለው ያለው ሁሉ ሸሸው። መጨረሻ ላይ የሚበላው ሲያጣ የአሳማ ጠባቂ ሆነ። የአሳማ ትራፊ ሊበላ ሲፈልግ እንኳን ይከለከል ነበር ይላል። ዓለም ተፋችው ማለት ነው ተጠቅማ። ከዛ ምን ትዝ አለው? ወይኔ በአባቴ ቤት እኮ ሰራተኞች አሉ፣ የአባቴ አገልጋዮች እኮ አለ ተርፏቸው፣ ማዕድ ተርፏቸው እንጀራውን ወይኑን ምኑን እየበሉ ይተርፋቸዋል። እኔ ግን እዚህ የአሳማ ትራፊ ለመብላት እንኳን እከለከላለሁ። ከዛ ምን አለ? ወደ ልቡም ተመለሰ ይላል። በቃ ይህችን አታዋለሁ ሁላችን የምትጠቅመን። ወደ ልቡ ተመለሰ። ምን አለ? ገና ገና ከዛ ሳይወጣ አባቴ ሄጄ ይቅርታ ጠይቀዋለሁ። አባቴ በድዬሃለሁ እላለሁ፣ ወደ ቤቴ እመለሳለሁ። የአባቴ እቅፍ ይሻለኛል። አባት የተባለ እግዚአብሔር፣ ሰራተኞች የተባሉት ቅዱሳን፣ ከሰራተኞቹ ጋር ከቅዱሳኑ ጋር አብሬ መኖር ይሻለኛል። አባቴን እንደ ልጅ ሳይሆን እንደ ባሪያ እይኝ እለዋለሁ፣ በድዬዋለሁ፣ አይገባኝም ልጅ ልሆን እለዋለሁ ብሎ ቆርጦ ሄደ ይላል። የሚገርመው ነገር አባትየው ልጁ ከሄደበት ሰዓት ጀምሮ በር በሩን እያየ ውጭ ውጩን እያየ ጠብቀው ነበር። እግዚአብሔርም እንደዚህ ነው። ዛሬ ትታችሁት ከሄዳችሁበት ቦታ እግዚአብሔር እየጠበቃችሁ ነው። የነበራችሁን መንፈሳዊ ሕይወታችሁን አላቅም፣ ከቤተክርስቲያን ጋር የነበራችሁን ትስስር አላቅም። ግን እግዚአብሔርን የተዋችሁበት ቦታ ግን አሁንም ቆሞ እየጠበቃችሁ ነው። እግዚአብሔር የመጨረሻ ቀን ዝማሬ የዘመራችሁበት ቦታ እግዚአብሔር እየጠበቃችሁ ነው። የመጨረሻ ቀን ቅዳሴ ያስቀደሳችሁበት ቦታ እግዚአብሔር እየጠበቃችሁ ነው።
የመጨረሻ ቀን መጽሐፍ ቅዱስ ያነበባችሁበት ቦታ እግዚአብሔር እየጠበቃችሁ ነው። የመጨረሻ ቀን እግዚአብሔር በጸሎት ያወራችሁበት ቦታ በቤታችሁም ይሁን በቤተ መቅደስ እግዚአብሔር እየጠበቃችሁ ነው፣ እየጠበቀን ነው። በቃ የጠፋውን ልጅ እግዚአብሔር ይጠብቃል። ደጅ ደጁን እያየ አባቱ ይጠብቀው ነበር። ከዛ ልክ የጠፋው ልጅ ከሩቅ ሲመጣ ልጁ አይደለም የሮጠው፣ አባትየው ሮጠ ይላል። አባትየው ሮጠ ሄዶ ልጁን አቀፈው። ያ ከአሳማ ትሸታለች ታውቃላችሁ። ያ የሚሸተው ሽታ ምንም አልሸተተውም። ያ የከረፋው ሰውነቱ፣ ያ የሸተተው ሰውነቱ ምንም አልሸተተውም። አባቱ አንገቱን ይስመው ጀመር ልጁን። ወደ ጌታ ስትመጡ ኃጢአት አይሸተውም። ጌታ ሆይ እሸትሃለሁ ብትሉትም አትንካኝ ብትሉት ይነካችኋል፣ ያቅፋችኋል፣ በምህረቱ ይዳብሳችኋል፣ በጸጋው ጸጋ ይሰጣችኋል፣ ያከብራችኋል፣ ከፍ ያደርጋችኋል። አያችሁ፣ ይሄም ልጅ እንደዛ ነው የሆነው። ልጁ ልክ አባትየው መጥቶ ሲያቅፈው አለቀሰ ይላል። ቅድም ሳነብላችሁ አባቴ ሆይ እኔ ልጅ ልባል አይገባኝም፣ ባሪያ ልሁን። አባትየው አይሰማውም። አባትየው ዝም ብሎ ይስመዋል። ናፍቆት ነበረ ልጁ። እግዚአብሔር እንደዚህ ነው። በጣም እናፍቀዋለን። በተለይ የጠፋችሁ ወንድምና እህቶቻችን ትናፍቁታላችሁ። ሁሌም እግዚአብሔር ሙልት እንድንለት ይፈልጋል። በቤቱ ጉድል ስንል እግዚአብሔር ይከፈዋል። ልጄ የት ሄደ ይላል። የዘመረው ልጄ፣ ያስቀደሰው ልጄ፣ የጸለየው ልጄ፣ የጾመው ልጄ የት ሄደች? የት ሄደች? ነጠላ ለብሳ ያየኋት ልጄ የት ሄደች ይላል። ይመለከተናል፣ ይጠብቀናል። ይህም አባት ልጁ ሲመጣ እንደዛ ነው። ከዛ ምን አለመሰላችሁ? ልጁ ኧረ አባቴ እኔ እኮ በደለኛ ነኝ፣ እኔ ባሪያ። አባትየው አይሰማውም። እንዲህ አድርገህ እንዲህ አድርገህ እየነገርኩ እየመከርኩ አላለውም። አባትየው ምንም profile ም አላወጣ። አባትየው በቃ የልጁን መምጣት ነው የሚፈልገው። እግዚአብሔርም እንደዛ ነው። እኔ ዘማዊ ነኝ ጌታ ሆይ መጥቻለሁ ስትሉት ይቀበላችኋል። አንቺ ዘማዊ አልነበርሽ እንዴ? አንቺ እንዲህ አይልም እግዚአብሔር፣ በቃ ይቀበላል። ከዛስ መቀበል ብቻ አይደለም። ምን አለ ጌታ? አባትየው ምን አለ? በሉ ልጄ መጣ እኮ አለ። ልጄ ተገኘ፣ ጠፋው መጣ፣ በሉ ኑ እንደሰት። ጎረቤቶች ሁሉ ጠራ ይላል። ከዛስ ፍሪዳ፣ የሰባውን ፍሪዳ አረደለት፣ ቀለበት አርጉለታል፣ ገላውን እጠቡት አለ፣ አዲስ ልብስን አልብሱት አለ። ከዛ ምን አለ? የሞተው ልጄ ሕያው ሆኗል። አልሞተም እኮ። ሞተ ሲል ምን ማለት ነው? ከኔ ርቆ ከእግዚአብሔር መራቅ መሞት ስለሆነ ብዙዎቻችን እየኖርን እንዳይመስላችሁ ከኔ ጭምር ከእግዚአብሔር የራቀ ሰው ሞቷል። በቃ ዝም ብሎ ሰውነቱ ነው የሚንቀሳቀሰው በድኑ። ወይም የመቃብር ቦታ ታውቃላችሁ? የመቃብር ቦታ ያምራል ከላይ ስታይ አይደል? በጣም እኮ ያምራል። አሁን ብዙዎቻችን ላያችን ነው የሚያምረው፣ ውስጣችን ግን በስብሷል። ከእግዚአብሔር የራቀ ሰው ውስጡ የበሰበሰ ነው። ውስጡ በጣም የከረፋ ነው። ከእግዚአብሔር ርቋል። በቃ መቃብር በሉት። ሐውልቱ ያምራል፣ ዲዛይኑ ያምራል፣ ምናምኑ ያምራል። ውስጡ ግን የሞተ ሰው ነው ያለው። በቃ ከእግዚአብሔር መራቅ የሐውልት ኑሮ ነው የምንኖረው። ስለዚህ እግዚአብሔር ምን አደረገ? ድግስ ደገሰ፣ ገላውን አጠበው፣ ቀለበት አረገለት፣ ጫማ አረገለት። ቀለበት የተባለ ቃል ኪዳን፣ በፍሪዳ የተባለ የክርስቶስ ክቡር ስጋው ክቡር ደሙ፣ አብ ልጁን ቤዛ አድርጎ ለእኛ ላከ። እውነተኛ በግ የእግዚአብሔር በግ ኢየሱስ ክርስቶስ ታረደ ስለእኔና ስለእናንተ ለእኛ ተሰጠ ጌታ እንበላው እንጠጣው ዘንድ ለልጁም ፍሪዳ አረደለት የተባለው ይህንን ነው። እንግዲህ ለጠፋው ልጅ ኃጢአተኞች በደለኞች ላለ ነው የእግዚአብሔር በግ የተባለው ኢየሱስ ክርስቶስ ታረደ እንበላው እንጠጣው ዘንድ። ልብስ የተባለ ጸጋ፣ ራቁቱን የነበረውን በስብሶ የነበረውን ሰውነቱን ገላውን ታጠበ። ታጠበ የተባለው ንስሐ፣ በእንባ በንስሐ። ልብስ አለበሰው ሲል ደግሞ ጸጋን ሰጠው፣ በጸጋ ጠራው ማለት ነው። ጎረቤቶቹ ልጠራ ማለት ደግሞ በሰማይ ያሉ ቅዱሳን መላእክቱ ሁሉ ይደሰቱ ጀመር ማለት ነው። ቤታ እኮ ዛሬ መጣች፣ ኪዲ እኮ ዛሬ መጣች፣ ኤልሻዳይ ዛሬ መጣች፣ አኬ ዛሬ መጣ ተብሎ በሰማይ ደስታ ይሆናል። አሁን ዛሬ የሚደረገው ደስታ እኛ አናየውም፣ እምነት የጎደለን ስለሆነ እንጂ በአሁኑ ሰዓት ሰራዊተ መላእክት በሰማይ ደስ ይላቸዋል፣ ቅዱሳን ደስ ይላቸዋል። እየዘመርን ይኸው የእግዚአብሔርን ቃል እየተናገርን አቤት በሰማይ ያለው ደስታ። አሁን እምነት ኖሮን ብናይ እንዲያው ያጓ በጣም ነበር ደስ የሚለው። ግን ደስታውን በሰማይ ትልቅ ደስታ ነው ያለው። በእኛ እንደዚህ ተሰብስበን መማራችን መዘመራችን እና የጠፋው ልጅ ታሪክ የሁላችንም ታሪክ ነው የሚወክለው። ብዙዋችን ጠፍተናል፣ ይበቃናል። ብዙ አወራው፣ ብዙ አረዘምኩኝ። እግዚአብሔር ወደ ነበርንበት ወደ ቤቱ ወደ እቅፉ ይመልሰን፣ ያበርታን።
አዲሱን ልብስ ያልብሰን፣ አዲሱን ሕይወት ይስጠን። አንደበታችንን ሁሉ በጸጋ ይሙላው። የትናንት ማንነታችን ይቀይርልን። የሰላም፣ የፍቅር፣ የበረከት፣ የጸጋ ሰዎች ያድርገን። በርቱልን። በጣም ነው የምወዳችሁ። በእውነት በጣም ነው ደስ ያለኝ ከእናንተ ጋር ማሳለፌ። በጣም እድለኛ ነኝ። በረከት እንዳገኝ ምክንያት ስለሆናችሁኝ እግዚአብሔር ይስጥልኝ። በጣም በጣም ማርዝም ያለው ይቅር በሉኝ። እሺ፣ ለሰላምታ እና ለመልእክት ገብቼ ቀረው እዚህ።
በጣም ነው
ደስ ይላል። ብታድርም ደስ ይለናል።
አኪ እኮ አኬ አንድ መዝሙርማ ትዘምርልናለክ።
እንቅልፍ ስላለ ነው።
መዝሙረ ዳዊት፣ መዝሙረ ያሬድ ሲያወጣ አንድ መዝሙር ዘምርልን አኬ። አኬ አንድ መዝሙር ዘምርልን።
አልችልም። ኧረ ተይ።
እ? የሁሉ ትምህርት ተምረን አብረን እንዘምራለን።
እሺ።
እ?
እሱ ይምራኝና እኔ እዘምራለሁ።
እሺ እንዘምርለታለን። ግን ሁላችሁም ኤልሹም ኪዱም ከስርም ያላችሁ አመስግኑት። ቃለ ሕይወት ያሰማልን። Follow አድርጉትኝ ሁላችሁም እዚህ ውስጥ ያላችሁት እና በጣም ነው የምናመሰግነው አክብረን ስለመጣ በድጋሚ።
እናመሰግናለን። በጣም መዝሙረ ዳዊት በጣም ትልቅ ትምህርት ነው ያስተማርከን። እህታችንን ስለመከርክልንም እናመሰግናለን።
አሜን። ኧረ ራሴን ነው የመከርኩት። ኧረ ለእኔውም ነው፣ ለራሴው ነው። እኔም አመሰግናችኋለሁ በጣም በርቱልኝ። በቃ እናንተ ተጫዋቱ፣ እንገናኛለን።
አኬ ቆይ አንድ መዝሙር ይዘምርልክ።
ነው እንዴ?
ኧረ እኔ አልችልም እኮ፣ እኔ እኮ ብዙ መዝሙር እኮ እኔ እኮ የለኝም በቃ ድምፄም የባሰ ልታስቀስፈኝ ነው።
አይ ከቅድም ጀምሮ እንትን ሲጽፉልህ ነበር ያሬዱ፣ በብርሃኑ በብርሃኑ ተመላለስ መዝሙር አለ።
አዎ እንደዛ መዝሙር አለ። ግን እኔ ጋራ ሌሊት ነው እንዳልከፍትላችሁ፣ በጣም ሌሊት ነው እኔ ጋራ እና
አኬ ይከፍታል።
ከእኔም እኮ ሌሊት እኮ ነው፣ 2 PM፣ 2:17።
የት ነህ አኬ? ዳላስ ነህ አይደል?
ቴክሳስ ነኝ። አዎ።
የት ዳላስ ቴክሳስ ወይስ?
አዎ፣ ያው እዛው አካባቢ።
ያው እዛው አካባቢ። እሺ።
ዳላስ ቴክሳስ ለደህንነት።
ዳላስ area ነህ። Okay። አይ መልካም፣ ጥሩ state ነው፣ ጥሩ ከተማ ነው።
ሰዓቱ ሂውስተንም ሆነ ዳላስ።
ጥሩ ከተማ ነው ወይ አኬ? እስቲ ስማ፣ እየጠየቀ ነው። ጥሩ ከተማ ነው ወይ አኬ?
አሪፍ ነው።
እሺ እንቅልፍ መጥቷል እኮ I think ሰዓቱም
አልመጣም።
ኧረ አልመጣም።
ዛሬማ ሰይጣን ሄዷል።
ኧረ በዚህ ሰዓት ተኝቶ
አጋንንት ሄዷል። ዛሬ አጋንንት ሄዷል።
ስለ ከተማው መናገር አይፈልግም።
አኬ ሽም አኬ አለ ለእኔ የተሻለ ነገር የሚለውን መዝሙር የመጨረሻ ክፈትልንና አንተም እረፍት ታደርጋለህ።
እሺ፣ እኔማ ልውጣ።
እኔ እናቴ እዛ እኮ አልችልም ከአኬ ጋር ኤልሻዳይ እኔ እናት።
የት ናችሁ እናንተ ያላችሁት? እዛ አሜሪካ ናችሁ እናንተ?
ቤታ።
እኔ ካንሳስ ነው ያለሁት።
ኦ ካንሳስ፣ okay።
ሲቲ።
ኪዱ?
እኔ ኢትዮጵያ ነኝ።
አለ።
አይሻዳይም አሜሪካ ናት።
ማነው?
ምንም አይሰማኝም እኮ የምትሉት።
ኤልሹ ኢትዮጵያ ናት፣ ኪዱ ጀርመን ናት፣ ቤታ አሜሪካ ናት።
አይሰማም?
Okay። አይ አሪፍ፣ የተለያየ ሰዓት ነው።
መቼስ የሁላ ትምህርት ተምረን ኤልሹዬ ልዋሽ አልችልም። አሜሪካ ነች ልል ነበር።
አኪያ አታገኘውም እንዴ?
ጠራው የሚለው እሺ፣
አወቅከው አይደለ ያልኩህን መዝሙር?
እንትና ነው፣ እንትና ይሻላል። ስድቤን አርቀሽ ይሻላል። ስድቤ ነውሬ ሸፈንሽው እመ አምላክ ባንቺ ተስመ
እሺ እሱ የፈለገውን አድርግ።
ኦ፣ ልደት አለ እንደ? እስቲ አንድ ቁጥር ጻፍልኝ። ልደት ወይ የኛ መምህራኖች የታች ካሉ እነሱ ላስተዋውቃችሁ by the way።
ይሻላል። ይኸውልሽ።
እሺ።
እስቲ ቆይ ካሉ እንዲያውም ይግቡና
ያለበት ንገረኝና አስገባለሁ።
እሺ እኔ ማን እንዳላላወቅኩም። እስቲ ቀለበት አምባር፣ አይ፣ ቀለበት አምባር የሚባል መምህር አላውቅም። ፈለጋ አለ። የት ጋር ነው ያሉት? እስቲ አንድ ቁጥር ጻፉልኝ። እሺ እንግዲህ አሮ ነው
አበባ ወይ ይስጠኝ።
Okay እኔ አልታዩኝም። ፈለገ፣ ዲያቆን ፈለገ ካሉ እና ልደትሻ ካላችሁ አንድ ቁጥር ጻፉልኝና ላስታውቃችሁ። ካልሆነ ግን በቃ መዝሙር ክፈትልንና ሰምተን።